እና ይሄ ጸጉር ፒዮት ይባላል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 27 ላይ ጺማችሁንና የጸጉራችሁን ዙሪያ አትከርከሙ ይላል። የአማርኛው ማለት ነው። ምንድነው በዕብራይስጡ የሚሆነው? በትክክል ሲተረጎም ጺም መቆረጥ አይቻልም ሲጀመር። ከዛ በኋላ ደግሞ corner ነው የሚሆነው ወይ ደግሞ ማዕዘኑ ነው የሚሆነው።
አንተ ከምትለው አስተምህሮ አንጻር ወደ እናንተ ሲቀረብና የሚሰማው አፈ ታሪክ ትንሽዬ ልዩነት አለው። አሁን ለምሳሌ ቤተ እስራኤላውያን የሚመስሉኝ እኔ ብቻ ሳልሆን አብዛኛው ኢትዮጵያዊ ከአመጣጣቸው ጀምሮ ከንጉሥ ሰለሞን ጋር መጡ የሚለው አለ። እሱ ልክ አይደለም በእናንተ አስተምህሮ ትክክለኛው። ሁለተኛው ደግሞ ንጉሥ ይወለዳል ብላችሁ ትጠብቃላችሁ። እንደውም ደናግላን ሴቶችን አንድ ቤት ውስጥ አስቀምጠው እቺ ወደፊት ንጉስን የምትወልደው ናት ይላሉ ብለው እና እናንተ ንጉስ ይወለዳል ብላችሁ እየጠበቃችሁ ነው?
I think ህዝቡ ራሱ የእስራኤል ህዝብ ለሶስት ይከፈላል። ካህን አለ፣ ከዛ ለቪ አለ፣ ከዛ እስራኤል አለ። ብቻ ሳይሆን እንደ አጠቃላይ የእስራኤል ህዝብ ከተለያየ product ኦች የተሰራ ልብስ መልበስ አይችልም። ለምሳሌ አንድ ሱሪ ከቆዳና ከ cotton ከተሰራ መልበስ አይችልም። በጣም ሰፊ ልዩነት አለ። ከስጋ ማን ነው ከወተት ጋር ቀላቅሎ ስጋ መብላት አይቻልም። ስጋ በቅቤ መስራት አይቻልም። እዚህ ሀገር ደግሞ በብዛት ቁርጥ ምናምን እርጥብ ስጋ ምናምን ይበላል። አዲስ ዓመት ያው እንግዲህ ሮሽ ሐሻና ይባላል። ሮሽ ሐሻና ማለት የዓመቶች ሁሉ ራስ ማለት ነው፣ ወይም ደግሞ መጀመሪያ ማለት ነው።
ከአንድ ወር በኋላ መስከረም ይመጣል እና በዚህ በኢትዮጵያውያን አዲስ ዓመት ይመጣል። ያንን አዲስ ዓመት አታከብሩም ማለት ነው?
ሲጀመር እኔ ቀጠሮን ራሱ አልይዝም በቅዳሜ ቀን፣ ምክንያቱም ያው ብዙም ሰዎች ራሱ ይሁዲ መሆንሽን ካወቁ ይሁዲ በሻባት ራሱ ምንም ድርድር የለውም ራሱ።
እናንተ መንገድ ላይ ሲያዩክ ምናምን ሰዎች ስለ አለባበስ፣ ስለ ጸጉር ይጠይቁሃል ወይ? ስለ ቤተ እስራኤላውያንስ እዚህ ኢትዮጵያ ውስጥ ያለው ማህበረሰብ እንዴት ነው? ጠያቂ ነው? ብዙ ጥያቄዎች ወደ እናንተ ይመጣል? ደግ ሰንብታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ይህ ማህበራዊና ስነ ልቦናዊ ጉዳዮችን የምንዳስስበት የሰሎሜ ቤት ነው። ውድ የሰሎሜ ቤት ቤተሰቦቻችን ስለ ቤተ እስራኤላውያን ምን ያህል ያውቃሉ? ቤተ እስራኤላውያንስ እውነት ኢትዮጵያ ውስጥ አሉ? የሚከተሏቸውስ የአመጋገብ የአለባበስ ስርዓት ምን ይመስላሉ? ዛሬ ይህንን ላስቃኛችሁ ከአንድ ቤተ እስራኤላዊ ጋር ተገናኝቻለሁ። እስከ መጨረሻው ፍጻሜ አብራችሁን ቆዩ። ሰላም ወንድሜ፣ እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ስምህን ለተመልካቾቻችን ንገርና ጨዋታችንን እንጀምራለን።
Okay፣ ጊዲዮን ጌታቸው እባላለሁ። ከቤተ እስራኤል አንዱ ነኝ፣ ወይም ደግሞ እዚሁ አዲስ አበባ አካባቢ ከቀጨኔ ቤተ እስራኤል አንዱ ቤተ እስራኤል ነኝ ማለት ነው።
እሺ ጌዲዮን፣ ቤተ እስራኤል ያው ከአመጣጡ እንጀምርና እኛ ያለነው ኢትዮጵያ ውስጥ ነው እና ቤተ እስራኤላውያን እንዴት ኢትዮጵያ ውስጥ ተገኙ? አመጣጣቸው ምን ይመስላል?
መልካም፣ እንግዲህ ያው የቤተ እስራኤል ወደ ኢትዮጵያ አመጣጣቸውን ስንመለከት ሁለት አይነት ታሪኮችን እናገኛለን። አንደኛው ታሪክ ምንድን ነው? የኢትዮጵያ ማነው ቤተክርስቲያን ወይም ኦርቶዶክስ ቤተክርስቲያን የምታስተምረው ታሪክ አለ። የይሁዲ ደግሞ ቤተ እስራኤሎች ደግሞ በራሳችን የራሳችን የሆነ ታሪክ አለን። So ወደ እኛ ታሪክ ስመጣ ወይም ደግሞ እኛ ወደምንቀበለው ታሪክ ስመጣ ከሁለተኛው ቤተ መቅደስ መፍረስ በፊት ወይም ደግሞ ከዛሬ 2500 ዓመት ወደ ኋላ ይወስደናል ማለት ነው። ምንድነው ያ ታሪክ የሚጀምረው? የእስራኤል መንግስት ወይም ደግሞ የእስራኤል ሕዝብ ወደ ሁለት ከተከፈለ በኋላ፣ ይሁዳና እስራኤል ከተባለ በኋላ፣ የሰሜኑን ክፍል የሚመራው ወይም ደግሞ የሚያስተዳድረው ንጉስ በደቡብ ላይ ጦርነት ማወጅ እና በዛ ምክንያት የዳን ነገድ ወይም ደግሞ ነገደ ዳኖች ያን ጦርነት አንዋጋም፣ ከወንድሞቻችን ጋር አንዋጋም በሚል ወደ ግብፅ ሀገር ይወርዳሉ ማለት ነው። ግብፅ ሀገር ከቆዩ በኋላ በተለያዩ ጊዜያት ከግብፅ ሀገር ተነስተው ወደ ኢትዮጵያ እንደገቡ ይነገራል፣ በ tradition ኑ መሰረት ማለት ነው። ሁለተኛው የሚባለው ደግሞ ከቤተ መቅደሱ መፍረስ ጋር ተያይዞ ወደዚህ ሀገር የመጡ ናቸው። እነሱም ግማሾቹ በግብፅ በኩል የመጡ እና ግማሾቹ በየመን በኩል እንደመጡ ይነገራል።
ያው እንደሚታወቀው በአክሱም አካባቢ የራሳቸው መንግስት ነበራቸው። አክሱምን ከገነቡት ማህበረሰቦች ውስጥ አንዱ ናቸው። ከዛ በኋላ ደግሞ የአክሱም መንግስት ወደ ክርስትና ሲቀየር ወይም ደግሞ ንጉስ ኢዛና ክርስትናን ኦፊሻላዊ ሃይማኖት አድርገው እንትን ሲሉ ማህበረሰቡ ወደ ጎንደር አካባቢ፣ ወደ ሰሜን አካባቢ፣ ሰሜን ተራራዎች አካባቢ ማለት ነው move እንዳደረገ ይነገራል። ከዛ በኋላ እዛ የራሱን kingdom መስርቶ ለረጅም ዓመት፣ ምናልባት ብዙዎቻችሁ ልታውቁት ትችላላችሁ፣ የሰሜን kingdom የሚባል kingdom ነበር፣ ወይም ጌዴዎናውያን የሚባለው። I think እስከ ንግስት ዮዲት ወይም ደግሞ በኢትዮጵያውያን አጠራር ዮዲት ጉዲት የምትባለው ማለት ነው፣ እስከ እሷ ድረስ ወይም እስከ እሷ ዘመን ድረስ የጌዴዎን መንግስታቶች ነበሩ እና ለረጅም ጊዜ ያንን መንግስት መስርቶ ቤተ እስራኤል እንደኖረ ይነገራል። ከዛ በኋላ ከመንግስቱ ወይም ደግሞ ከቤተ እስራኤል መንግስት መፍረስ ተከትሎ ወደ ተለያየ የኢትዮጵያ ክፍል እንደተበተኑ፣ ከዛም ውስጥ አንደኛው ወደ ሰሜን ሸዋ ነው። እንግዲህ ወደ ሞረት የሚባለው አካባቢ ተበትኗል። በ17ኛው ክፍለ ዘመን አካባቢ፣ ማለትም በ1780 ምናምን አካባቢ ነው ይመስለኛል። ስለ ቁጥሩ ስህተት ካለኝ ምናልባት ይቅርታ ጠይቃለሁ። በዛ አካባቢ ያው ማህበረሰቡ move አድርጓል፣ ወደ ሰሜን አካባቢ መጥቷል፣ ሞረት የሚባል አካባቢ። ከዛ የተለያዩ የሸዋ ክፍሎች መኖር ጀምሯል። እሱም በተለያዩ ጸሐፊዎች ተጽፏል። ለምሳሌ በውጭ ሚሽነሪዎች ምናምን የተጻፈ መጽሐፎች አሉ። ከኛና ያዕቆብ፣ ዶክተር ያዕቆብ ቫይትሎቪች ምናምን የጻፈው መጽሐፍ አለ። የእነሱን refer ብታደርጉ ታገኛላችሁ። በአብዛኛው ጊዜ ይሄ በሰሜን ሸዋ ያለው ማህበረሰብ ቤተ አብርሃም በሚል ነው የሚታወቀው፣ ወይም ደግሞ ባለጅ የሚል ሌላ ቅጽል ስም አለው በማህበረሰቡ የሚጠራበት፣ በዛ ይታወቃልና እኔም ከዛ ማህበረሰብ ውስጥ አንዱ ስለሆንኩኝ ባጭሩ በጥቂቱ ይህን ይመስላል አመጣጣችንን በተመለከተ ማለት ነው።
ያው አሁን ስትነግረኝ ሁለት ነገሮች፣ ከሞረት የሚባል አካባቢ መጥተዋል እና ማህበረሰቡን ባለእጅ በመባል ይታወቃል። እና ብዙዎቹ ያው ቤተ እስራኤልን በአእምሯቸው ሲስሉ ይሄ ባለ እጅ ከመሆናቸው፣ የእጅ ጥበብን ከመስራታቸው ባሻገር፣ እንደውም እኔ የሀገር ስም ሳይሆን አሁን ሞረቴን ላልተገባ ነገር የሚጠቀም ሰው አለ እና እቺ ከባለ እጅ ጋር ተያይዞ ቤተ እስራኤላውያን በማህበረሰቡ የተለየ የሚደርስባቸው ነገር አለ ወይ? እውነትስ ማህበረሰቡ እንደሚለው የቤተ እስራኤላውያን ዓይን የተለየ ነው ወይ? ቢያይስ ሰዎች ላይ ጉዳት ያደርሳል?
Okay፣ እንግዲህ ያው መቼም መጽሐፍ ቅዱስንም ስታዩት አምላክ ሰውን በአምሳሉ ፈጠረ ነው የሚለው አይደለ? ስለዚህ በመፈጠር ደረጃ ምናልባት የተለያየ ርዕዮተ ዓለም ሊኖረን ይችላል፣ የተለያየ ሃይማኖት ሊኖር ይችላል፣ የተለያየ ሃይማኖት ስራ ሊኖረን ይችላል። ግን ሁላችንንም አምላክ ሰው አድርጎ እስከፈጠረን ድረስ የተለያየ እንትን አለው ብዬ አላስብም። ያ ማለት ያው በተለያየ ዘመናት ለፖለቲካ interest ም ሲሉ ሰዎች ወይም ደግሞ የሆነ አንዱን ዝቅ ለማድረግ ሲፈልጉ የሚጠቀሙት ስም አለ እና ከዛ ውስጥ አንዱ ነው ብዬ ነው የማስበው እኔ። ምክንያቱም ምንም ተጨባጭ የሆነ ነገርም የለም፣ ሳይንሳዊም አይደለም፣ ሃይማኖታዊም አይደለም፣ ራሱ ባህላዊ ነው። በአብዛኛው በማህበረሰብ ውስጥ በባህል የሚይዛቸው ነገሮች አሉ። እንደ አጠቃላይ ደግሞ ይሁዲ ስትሆኚ ብዙ እንትን አለ፣ ስም የመስጠቱ አለ። በተለያየ ዓለምም እዚህ ብቻ አይደለም። በእርግጥ በዚህ ስም የሚታወቁት ይመስለኛል በራሻ አካባቢ ራሱ እንደዚህ አይነት አመለካከት እንደነበራቸው ይነገራል። እና ኢትዮጵያ ውስጥ ይሄ አመለካከት በስፋት አለ፣ ግን ያው የተሳሳተ አመለካከት ነው። እና ያው ማህበረሰቡ ባለው የሃይማኖታዊና በእንትን ዳራ ሊሰጠው የቻለ አመለካከት ነው ብዬ ነው የማስበው እኔ። ምክንያቱም ምንም አይነት ሃይማኖታዊም ሆነ ሳይንሳዊ ተጨባጭ የሆነ ማስረጃ የሌለው ነገር ስለሆነ ማለት ነው።
አዎ፣ በዚህ ምክንያት ግን እናቶቻችሁ አያቶቻችሁ የደረሰባቸው የተለየ ነገር አለ? በዚህ ልክማ እንደሚባለው መገለል ይደርሳል?
አዎ ስልሽ በተለይ አሁን በእኛ አካባቢ በዚህ በሰሜን ሸዋ ይህን በጣም ከባድ ነው። ማንነትሽን ራሱ ልትደብቂም ትችያለሽ፣ ላለመታወቅ ማለት ነው። እና የእኛ ማህበረሰብ even ራሱ ሙሉ በሙሉ የራሱን ማንነት ደብቆ ነው የሚኖረው። ስለሽ ልጁን ሊያስተምር ይችላል። Even ራሱ ላያስተምርም ይችላል። አንዳንዱን ነገር ላይነግርሽ ይችላል። ትልቅ ደረጃ ላይ ወይም ደግሞ ከፍ ስትይ፣ በደንብ ስትበስሊ ያን ነገር ልታቂ ትችያለሽ። ነገር ግን ሕፃን ስትሆኚ ምናልባት እንደ ማንኛውም ማህበረሰብ ልታቂ ትችያለሽ። እና ተጽዕኖ በጣም ከባድ ነው በእውነቱ። ማህበረሰባችን ብዙ ነገሮችን ተቋቁሞ እዚህ ደርሷል ብዬ አስባለሁ። አብዛኛውም በዚህ በመደበቅ ውስጥና ይሄን ነገር ለመሸሽ በሚያደርገው ጥረት ውስጥ የጠፉም አሉ። ብዙ ማንነታቸውን የረሱ ማህበረሰቦች አሉ በእኛ ውስጥ ማለት እና ተጽዕኖ ከባድ ነው። Even ራሱ አሁን ራሱ ይሄ አስተሳሰብ በስፋት አለ። ይሄ ነገር ምንድነው? ከየት ነው የሚመነጨው? ያው ነገሮችን ባለማስተዋልና ታሪክን ባለመመልከት ነው። ታሪክ ወደኋላ ሄደን ስንመለከት ያው በአፄዎቹ ዘመን ወይም ደግሞ በነገስታቶቹ ጊዜ ይሄንን ስም እንዳወጡና ለምሳሌ ፈላሻ የሚለውን እንትን ስም በአፄ ዘርዓ ያዕቆብ ዘመን እንደተሰጠ ነው የሚነገረው።
አዎ፣ ፈላሻ ግን ከስድብ ይቆጠራል?
አዎ፣ ለእኛ እንደ ስድብ ነው። ምክንያቱም ከሌላው ያነሰ እንትን አለን ብለን አናስብም። ሀገሪቱን በመገንባት፣ ሀገሪቱን በማገልገል፣ ከፍተኛ ደረጃ ላይ በማድረስ ከሌላው አንጻር ወይም ከሌላው ያነሰ ተሳትፎ አለን ብዬ አላስብም። ስለዚህ ሌላው ማህበረሰብ የሀገር ባለቤት ሆኖ ይሄ የእኛ ማህበረሰብ ደግሞ ስደተኛ ወይም ደግሞ ሀገሪቱ ላይ ድርሻ የሌለው የሚሆንበት ምንም ምክንያት አለ ብዬ አላስብም። ስለዚህ እኛ ይህ ማህበረሰባችን ዝቅ ለማድረግ የተጠቀሙበት ስም እንደሆነ ነው የምናስበው፣ የምንረዳው እንደዛ ነው።
ግን እንደዚህ የሚናገረው ማህበረሰብ የጥበብ እቃዎችን ይወስዳል፣ ከእናንተ ይገዛል?
እሱ እኮ ይሄ ራሱ በጣም የሚገርመው part እኮ ነው። እንዴት መሰለሽ፣ ማህበረሰቡ በብዛት ከሚጠቀምባቸው ወይም ደግሞ ከማህበራዊ መገልገያዎች መካከል አብዛኛውን ነገር የሚሰራው ወይም ደግሞ አምርቶ የሚያቀብለው የኛ ማህበረሰብ ነው። በተለያዩ የሀገሪቱ ክፍል ልትይ ትችያለሽ። በተለይ በአማራ ክልል በስፋት የኛ ማህበረሰብ ነው። ከትግራይ ጀምረሽ እስከዚህ እስከ ሰሜን ሸዋ፣ እስከ ሸዋ ድረስ ማለት ነው። እና ምንድነው፣ even ራሱ በክፍለ ሀገር ባሉ አካባቢዎች ስትሄጂ important ነው። አብዛኛው ማህበረሰብ ገበሬ ነው። የኢትዮጵያ ሕዝብ አብዛኛው 80% ያው ገበሬ ነው፣ በእርሻ ስራ የሚተዳደር ነው። የእርሻ ስራውን ለማከናወን ግን የሚጠቀምባቸው እያንዳንዱ ነገሮች ከዚህ ማህበረሰብ የሚገኙ ናቸው። ግን በጣም እኔ ካለማስተዋላቸውና ይሄን ነገር ራሱ ካለመረዳታቸው አንጻር ምን ያደርጋሉ? ይሄን ማህበረሰብ ራሱ በሰራው መሳሪያ ራሱ ይገሉታል። እና ይሄ ነገር በጣም ያሳዝነኛል። እና ማህበረሰቡ ለሀገሪቱ ወይም ደግሞ ለዚህ ለህዝብ፣ ለኢትዮጵያ ህዝብ የሚሰጠው ጥቅም ከፍተኛ ነው። ግን የሚሰጠው ክብር ደግሞ የወረደ ነው። እና ከዚህ አንጻር ይሄ የተበላሸ አመለካከቶች መስተካከል ያለባቸው፣ ኢትዮጵያም እንደ ሀገር ማደግ ካለባት እንደዚህ አይነት በጣም ህዝብ ማህበረሰቡን ወደኋላ የሚያስቀሩ ሀሳቦች ወይም ደግሞ አመለካከቶች መጥፋት አለባቸው ብዬ አስባለሁ እንደኔ።
እንዴት ነው በቤተ እስራኤላውያን ዘንድ የተለየስ ምኩራብ አለ ነው? ቤተክርስቲያን ሄዳችሁ ነው የምታመልኩት? ማለት ድብልቅልቅ ያለ ነገር ስለሆነ ለሰው ግልጽ እንዲሆን ቤተ እስራኤላውያን የአምልኮት ስፍራቸው የት ነው? ምን አይነት ቦታ ነው?
Okay፣ ያው በእኛ አጠራር ወይም በእኛ ቋንቋ ከቤተ ክህነት በዕብራይስጡ ማለት ነው። በአማርኛ ደግሞ ምኩራብ፣ በእንግሊዝኛ synagogue ይባላል። አለ። በእኛ ማህበረሰብ ውስጥ ገዳም ነው የሚባለው፣ በትልልቆቹ የሚጠቀሙበት ማለት ነው። Already ምኩራብ የሚባለውን ስም ረስተውታል ወይም ደግሞ በሆነ ምክንያት ትተውታል፣ አይጠቀሙበትም። እሱ ስም ገዳም ነው የሚባለው። አብዛኛውን እዛ participate የሚያደርጉት ትልልቆቹ ናቸው። ያው ህፃን ህፃኑ ቤቱ ይማራል ምናምን። ነገር ግን ይሄ ማህበረሰቡ በጣም ተደራጅቶ እና በአንድ ቦታ ባለበት አካባቢ፣ ለምሳሌ በጎንደር አካባቢ አላቸው የራሳቸው ቤተ ምኩራብ አለ። በዛ ነው participate የሚያደርጉት። ያው አንደኛ ነገር ማህበረሰቡ እዛ ያለው የጎንደር አካባቢ ያሉት ወደ ወጥተው ነው የሚኖሩት። ማለትም እንደዚህ ከማህበረሰብ ከሌላው ማህበረሰብ ጋር ተቀላቅለው ሳይሆን፣ አዎ፣ move አድርገው ብዙ ሰው የማይኖርበት አካባቢ ነው እንትናቸውን የመሰረቱት። እና እንደ community ሰብሰብ ያሉ ስትሆኚ ያን ሃይማኖት ስርዓቱን የማካሄዱ እድል ብዙ ይኖርሻል። እና እነሱ ከዚህ ከኛ ማህበረሰብ የተሻለ ነገር አላቸው። እምነታቸውንም ጠብቀው ኖረዋል። በቻሉት አቅም ያው ታግለዋል፣ ጠብቀዋል። እናም ቤተ ምኩራቦችም ነበሩ። ግን እኔ በጣም የሚያስደንቀኝ ነገር ምንድን ነው? በጣም ራሱ እንቆቅልሹን ልፈተው ያልቻልኩት ነገር እስካሁን ይሄ ማህበረሰብ በትንሹ ከ2500 ዓመት በላይ ኖሯል እዚህ ሀገር ውስጥ። ታሪክንም ስንመለከት የራሱ የሆነ መንግስት እስከ መመስረት ድረስ የሄደ ማህበረሰብ ነው። ነገር ግን የራሱ የሆነ እንደሌላው እምነት ሰፋ ያለ የእምነት ቦታዎች፣ ታሪካዊ ቅርሶች አለመኖራቸውና ይሄ ራሱ ይሄ የመሰረቱት የኪንግደሙ ምናምን ራሱ የሆነ ሰፋ ያለ እንትን አለመኖሩ ከየት እንደመጣ ማለት እንዴት ሆኖ እንደዛ ሊሆን እንደቻለ ለእኔ ጥያቄ ነው። በእርግጥ የኛ ማህበረሰቦች ወይም ደግሞ ካህናቶቹ የሚሰጡት እንትን አለ። ያው ቅድም እንደነገርኩሽ የግብፅ ሀገር የተሸጠችው ብዙ ጦርነትን እናደርጋለን ምናምን ብላ ተናግራለች እሷ። እነሱ ምንድን ነው የሚሉት? ብዙ መጽሐፎች፣ ብዙ ቅርሶች፣ ብዙ እንትኖች የሌሉት የኛ ብዙ እንትን መገለል ስለነበረብን፣ ብዙ ጭቆና ስለነበረ በማህበረሰቡ ላይ፣ ማህበረሰቡ ከይሄ መንግስቱ ከፈረሰ በኋላ even ራሱ የመቃብር ቦታዎች ራሱ ተፈርሰው ለእርሻና ለዛፍ መትከያ እንደሆኑ ነው የሚናገሩት። እና
አዎ፣ እንደዛ የሚል አንብቤያለሁ። ግን አሁን ለምሳሌ እናንተ የምትኖሩት እዚህ ቀጨኔ አካባቢ ነው እና ቀጨኔ እንደሚታወቀው የመቃብር ስፍራ አለ። እዛ መቀበር ችግር አለው? ሌላ የመቀበሪያ ቦታ ላይ ሀገሪቷ ላይ ያገኛችሁት የትኛው መቀበሪያ ቦታ ላይ መቀበር አይቻልም ወይስ ለቤተ እስራኤላውያን ተብሎ የተለየ መቀበሪያ ስፍራ ነው የሚያስፈልገው?
የሌላ እምነት ሰዎች የሚቀበሩበት ቦታ ማለት ከሆነ አይቻልም። የራሱ የሆነ ለምሳሌ በኢትዮጵያ ቤተክርስቲያን እንትን እዛው ቤተክርስቲያን አካባቢ ነው አይደል መቃብር የሚሆነው። ለይሁዲ ግን ሌላ ቦታ ሊሆን ይችላል። እንደውም ራሱ ከእምነት ቦታ ጋር አይገናኝም። መቃብር ቦታ ለየት ያለ ነው መሆን ያለበት፣ ለብቻው ነው የሚሆነው። መቃብር ቦታ ለብቻው ተደርጎ ከእምነት ቦታ ሳይገናኝ ርቆ ራሱን የቻለ እንትን ስላለው ብዙም ሰው ራሱ even ራሱ የኛ ቤተ እስራኤል የኢትዮጵያ ቤተ እስራኤሎች ከቶራ ጋር ተያይዞ ከቶራ ሕግ ጋር ተያይዞ ብዙ ራሱ ከመቃብር ጋር ግንኙነት የላቸውም። ማለት ብዙ መቃብር ቦታ አይሄዱም እንደሌላው ማለት ነው። ስለዚህ መቃብር ቦታ ላይ ስትሄጂ ትረክሻለች ተብሎ ስለሚታሰብ፣ ቶራ እንደዛ ስለሚያስተምር ብዙ መቃብር ቦታዎች ያው ለቀብር ስትሄጂ እና ያው ከአጽሙ ጋር ወይም ከእንትኑ ጋር የተያዘው የሚረክሱ ሰዎች ብቻ ናቸው እንትን የሚሉት ማለት ነው።
ከመርከስ ጋር ግን ተያይዞ አሁን ወሊድ አለ፣ ሞት አለ። አሁን አንድ የቤተ እስራኤል ሴት ብትወልድ ሐኪም ቤት ነው በዚህ ሰዓት የምትወልደው። ሐኪም ቤቶች ላይ ደግሞ የተለያየ ነገር ነው የሚፈጸመው እና እነሱም ረክሰዋል ተብሎ ነው የሚታሰበው።
አዎ፣ እንደ እንትኑ ከሄድሽ፣ እንደ ቶራ ከሄድሽ አንድ ሰው ከዚህ ጋር ከመሞት ጋር ከመውለድ ጋር እሷ 7 ቀን ምናምን የሚባለው እንትን አለ፣ ስርዓቱ አለ። ከዛ ጋር ተያይዞ አሁን ብዙ ሁሉ ሰው ራሱ በስደት ላይ ስላለ ማህበረሰቡ የቤተ መቅደሱ አገልግሎት ስለሌለ በርክስና ላይ ነው ተብሎ የሚታሰበው። ምክንያቱም አንዱ መሰደድ ራሱ ከሀገሪቱ መውጣትሽ ራሱ እንትን ይልሻል፣ ትረክሻለሽ። ማለትም የሆነ ስነ ስርዓቱን በትክክል አታረጊም፣ ሃይማኖታዊ ስርዓቱን ማለት ነው። So ስለዚህ አሁን ምንድነው የሚደረገው? በተቻላቸው መጠን ለምሳሌ አሁን ሴት ብትወልድ የምነጻበት የቤተ መቅደሱ ስርዓት ስለሌለ ምቅቤ የሚባል ነገር አለ። ምቅቤ ምንድን ነው? በንጹህ የምንጭ ውሃ አለ ቶራ ላይ ምቅቤ የሚለው፣ በንጹህ የምንጭ ውሃ ሄዳ ትታጠባለች ማለት ነው። አሁን ያለው የመንጻት ስርዓት እሱ ነው። ግን እሱ ለብቻው ያን በቂ አይደለም።
እሱን ግን ያከናውናሉ።
ያከናውናሉ። በእኛ ጋር ደግሞ በዚህ በቤተ እስራኤል ለምሳሌ በቤተ አብርሃም ወይ ደግሞ በሰሜን ሸዋ ቤተ እስራኤል ስትመለከቺ እንትኑ እስከሚል ድረስ ከሴቷ ውጪ ወይም ደግሞ ከወለደችው ከራሷ ውጪ ወይም ደግሞ እሷን ከሚንከባከባት ውጪ በዚህ በ7 ቀን ውስጥ ሰው አይገባም ወደ ቤት ማለት ነው። ውጪ ሆነሽ ነው ትጠይቂያለሽ፣ በውጪ ትመለሻለሽ።
ከዛ ምቅቤ እስከምገባ ድረስ ወይ ደግሞ even ራሱ ይሄ ገዳሞቶች አልኩሽ ብዙ ጊዜ የሚሰሩት በወንዝ አካባቢ ነው። ወራጅ ወንዝ ያለበት አካባቢ ምንድነው እሱ ለመንጻት ወይም ደግሞ እዛ እንዲመች ተደርጎ ነው እንትን የሚሉትና እሱ ስርዓት አለ።
ብዙ ጊዜ በቤተ እስራኤላውያን ዘንድ ስናይ እንደዚህ በቪዲዮም እዛ ሀገር ላይም ያሉት እዚህም ኢትዮጵያ አንተን ጨምሮ እዚህ ጋር ክብ ኮፍያ ያደርጋሉ እና እሱ ኮፍያ ስም አለው ወይ? ለማድረግስ የሆነ የስልጣን ገደብ ያስፈልጋል ወይስ ማንኛውም ኢትዮጵያዊ ነው የሚያደርገው? ምንድን ነው የሚያመለክተው ነገር?
Okay፣ ስሙን በተመለከተ ያው ኪፓ ነው የሚባለው። ኪፓ ማለት head covering ወይ ደግሞ ራስን መሸፈን ወይም ደግሞ cover ማድረግ ማለት ነው ራስሽን። አላማው ምንድን ነው? አምላክ ሁሌ ከኛ በላይ እንደሆነና እኛ ከሱ በታች ሆነ የእሱ ተገዢ እንደሆነ ለመግለጽ ነውና በእርግጥ የኦሪት ወይም ደግሞ የቶራ ትእዛዝ አይደለም፣ ግን በታልሙድ ወይም ታልሙድ የሚባል መጽሐፍ አለ በእኛ ላይ። በዛ ላይ I think በምዕራፍ 53 A ላይ አለ እና አምላክን ለማክበር ወይም ደግሞ አምላክ ከኛ በላይ ሆኖ እኛን የሚቆጣጠረው ወይም ደግሞ እኛን የሚገዛን እንደሆነ ለመግለጽ ነው ኪፓ የምንለብሰው። አጠቃቀሙን በተመለከተ ማንኛውም ወንድ የሆነ ሰው ያደርጋል። የቦታ ገደብ የለውም። በየትኛውም ቦታ እና በየትኛውም ሰዓት ማድረግ አለብሽ ወይም ደግሞ ያደርጋል ማለት ነው አንድ ወንድ የሆነ ሰው። ነገር ግን ህፃናቶች ላይገደዱ ይችላሉ። ግን ስርዓቱን ከታች ጀምረው መማር ስላለባቸው ይለብሳሉ ወይም ያደርጋሉ ኪፓን ማለት ነው። አንዳንዶች ደግሞ ከሚኖሩበት አካባቢ አንጻር ምናልባት ኪፓን የሚጠቀሙት ጸሎት ቦታ ላይ እና ቶራ ሲያነቡ ሊሆን ይችላል እንጂ እንደ አጠቃላይ የትኛውም ቦታ መልበስ ይቻላል። በየትኛውም እድሜ ክልል ማንኛውም ወንድ የሆነ ሰው ይለብሳል፣ ኪፓን ያደርጋል።
ይሄ የፀጉር style ካንተ ውጭ አሁን ስለዚህ ትንታኔ የሚሰጡ በጣም በርካታ ሰዎች እንደዚህ አድርገው አይቻለሁ። እሱስ የተለየ ነገር አለው ከሃይማኖት ጋር እየያዘ?
አዎ ስልሽ አንድ ይሁዲ የተለየ ነገር አድርጎ ካየሽ እንትን እስከሆነ ድረስ፣ ሰውየው ሃይማኖት ጠባቂ እስከሆነ ድረስ እነዛ የሚያደርጋቸው ነገሮች በሙሉ ከሃይማኖት ጋር የሚያያዙ ነገሮች ናቸው። ምክንያቱም ይሁዲ ራሱ ባህሉ tradition ኑ ራሱ ከሃይማኖት ውስጥ ነው ወይ በቶራ ውስጥ ያለ ነገር ነው። ምክንያቱም ቶራ ምን ይላል ወይም ኦሪት ሌሎች አህዛቦችን ወይም ደግሞ ሌሎች ህዝቦችን አትምሰሉ ወይም የእነሱን ባህል አትከተሉ ይላል እና ሌሎችን ማህበረሰብ መምሰል አንችልም። እያንዳንዱ ስርዓታችን ያለባበስም፣ ያመጋገብም የሁሉ ነገር ሃይማኖታዊ ነው እና ይሄ ፀጉር ፒዮት ይባላል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 27 ላይ ጺማችሁንና የፀጉራችሁን ዙሪያ አትከርከሙ ይላል። የአማርኛው ማለት ነው። ምንድነው በዕብራይስጡ የሚሆነው በትክክል ሲተረጎም ጺም መቆረጥ አይቻልም ሲጀመር። ከዛ በኋላ ደግሞ corner ነው የሚሆነው ወይ ደግሞ ማዕዘኑ ነው የሚሆነው። አባቶቻችን ደግሞ ማዕዘኑ የሚባለው የትኛው ክፍል ነው የሚለውን ይሄን ነው ያደረጉት ማለት ነው። ምክንያቱም እኛ ቶራን ስንቀበል ሁለት አይነት ቶራን የተቀበልነው፣ ቶራ ሸበአልፔ አለ፣ ቶራ ሸበኪታብ አለ። ቶራ ሸበኪታብ የሚባለው ይሄ የተጻፈው በመጽሐፍ ላይ የተጻፈው ብዙ ሰዎች በተለያየ ቋንቋ ተርጉሞ የሚጠቀሙበት ማለት ነው። ቶራ ሸበአልፔ የሚባለው ደግሞ በቃል ያለ ነው። በቃል ያለ ደግሞ ማለት ምንድን ነው? በቶራ ውስጥ የተጻፉ ትእዛዛቶችን እንዴት ነው apply የምናደርጋቸው የሚለውን ነገር explain የሚያደርግ ነው። ስለዚህ አባቶቻችን ቶራ ሸበኪታብ ላይ ወይ ደግሞ በማን ነው በአልፔ ላይ የተጻፈው ኦሪት ላይ ማን ነው ያልተጻፈው ኦሪት ላይ እንደሚያስተምሩን
ተርጉሞ ደግሞ ያስረዷቸዋል።
አዎ፣ ይሄኛውን part ነው ማለት ነው። ከዚህ በታች ያለውን አንዳንዶቹ size ኡን የተለያየ ሊያደርጉት ይችላሉ፣ ትልቅ ሊያደርጉት ይችላሉ። ትልቅ ስልሽ ሰፋ ሊያደርጉት ይችላሉ፣ ጠበብ ሊያደርጉት ይችላሉ። ግን ይሄኛውን part እንደሆነ አባቶቻችን እንደዛ ነው ያስተማሩት ማለት ነው።
ከአለባበስ ጋርስ አንድ ላይ እንትን ለማለት አሁን ካህናት፣ የእናንተ ካህናት አለባበሳቸው የተለየ ነው ወይ?
አዎ፣ ካህናቶች even የራሳቸው አለባበስ አላቸው። የራሳቸው ራሱ የተለየ ሕግ አላቸው።
የቶራ ህግ I think ህዝቡ ራሱ የእስራኤል ህዝብ ለሶስት ይከፈላል። ካህን አለ፣ ከዛ ለቪ አለ፣ ከዛ እስራኤል አለ። የካህን እንትን አለ፣ ስርዓት አለ፣ ወይም ደግሞ የካህናት ህግ አለ፣ የካህናት አለባበስ አለ። ከዛ ሌዋውያን ደግሞ የሚያደርጉት አለ፣ ከዛ እስራኤል የሚያደርገው አለ። ስለዚህ የካህናቶቹ አለባበስና የሌላው የእስራኤል አለባበሳቸው የተለያየ ነው። ካህኑ መጠምጠሚያ ያድርግ ይላል፣ መታጠቂያ ያድርግ ይላል። ኤፎድ አለ እዚህ ላይ 12ቱን ነገደ እስራኤልን የሚወክል እዚህ ደረቱ ላይ የተለያዩ የከበሩ ድንጋዮች እንትን ያሉበት የሚያደርገው እሱ አለ። ስለዚህ የሁለቱ የህዝቡና የካህኖቹ አለባበስ የተለያየ ነው።
ካህናትስ አንድ ወጥ ልብስ ይልበሱ የሚለው ምንድን ነው? እሱ ከአንድ ወጥ የተሰራ።
አዎ፣ ለካህናቶች ብቻ ሳይሆን እንደ አጠቃላይ የእስራኤል ህዝብ ከተለያየ product ኦች የተሰራ ልብስ መልበስ አይችልም። ለምሳሌ አንድ ሱሪ ከቆዳና ከ cotton ከተሰራ መልበስ አይችልም። ምክንያቱም
ኦሪት ከቆዳ ነው የሚለብሰው ወይ
አዎ፣ ከቆዳ ከሆነ ከቆዳ ይለብሳል።
ወጥ ልብስ።
አዎ፣ ከ cotton ከሆነ ከ cotton ይለብሳል እንጂ የተለያየ አይነት እንትኖች ያላቸው ወይም ከተለያየ አይነት ነገሮች የተሰሩ ልብሶችን መልበስ አይፈቀድም። ቶራ ይከለክላል።
አዎ፣ ይሄ ቶራ የሚባለው የኦሪቱ ሕግ እናንተ ምኩራብ ውስጥ አለ እና በየቤቱ ቶራን ማስቀመጥ ይቻላል?
እንትን ነው፣ ቶራ ብዙ ጊዜ የሚቀመጠው በምኩራብ ውስጥ ነው። ምክንያቱም አንድ ሰው ሊጠቀምበት የሚችለው ነገር አይደለም። በ group ነው የምትጠቀሚበት። አልያ ይባላል ወይ ደግሞ 10 ሰው መሆን አለብሽ።
ከ10 ሰው በታች ከሆንኩስ?
ከ10 ሰው በታች ከሆነች ቶራን አውጥተሽ ማንበብ አይቻልም። የግዴታ 10 መሙላት አለበት። So 10 ሰዎች ስለሚያስፈልጉ ምኩራብ ይቀመጣል ወይ ደግሞ ጸሎት ቤት ይቀመጣል። ከዛ በኋላ ጸሎት ቤት ይመጣል። ሁሉም ሰው ለጸሎት ሲመጣ ተሰብስበን በጋራ ሆነን ቶራን አውጥተን አንብበን መልሰን እናስገባለን ማለት ነው።
ቢገዛ ግን እስከ ስንት ብር ነው ዋጋው የሚፈጀው?
I think minimum እስከ 3 ሚሊዮን ምናምን ሊፈጅ ይችላል።
ስለዚህ እሱን ነው እየገዙ እዚህ ያሉት ቤተ እስራኤላውያን የሚጠቀሙት ማለት ነው።
ምክንያቱም በጣም ረጅም ነው። አንደኛ ነገር በእጅ ነው የሚጻፍ፣ print አይደለም። በጣም በጥንቃቄ ነው። ረጅም ጊዜ ሊፈጅ ይችላል ለመጻፍ። I think ብዙ ሜትር ነው የሚሆነው እንደዚህ scroll ስለሆነ እና ደግሞ በብራና ተፍቆ ብራና ላይ የሚጻፍ ስለሆነ ረጅም ጊዜ ይፈጃል። ረጅም ጊዜ ይፈጃል። በጣም እያንዳንዱ ፊደል ራሱ check ለማድረግ በቶራ ውስጥ የሚኖሩት ፊደሎች ወይም ደግሞ የእያንዳንዳቸው ሆሄያት ይቆጠራሉ። ተቆጥረው ራሱ ለመቁጠር ራሱ አስብ እንግዲህ ይህን የአማርኛው መጽሐፍ ቅዱስ ውሰጂና በዛ ውስጥ ስንት ቃላቶች አሉ፣ ስንት ሆሄያት አሉ የሚለውን ነገር ቆጥረሽ እያንዳንዱን ነገር check ታደርጊያለሽ። እና process ኡ አሰራሩ በጣም በጣም እንትን ነው። አንድ ቃል ከተበላሸ ወይም ደግሞ ከዛ ከቶራ ውስጥ አንዱ ከጎደለ ሙሉ ለሙሉ ያቶራው አገልግሎት ላይ አይውልም። እያንዳንዱ ነገር ተለቅሞ check ተደርጎ በእጅ ተጽፎ ነው እንትን የሚለውና በጣም ውድ ነው። ትልቅ ዋጋ ነው ያለው እና ረጅም ጊዜ የሚፈጅ ነው። ቶራ ይሄን ይመስላል እንግዲህ።
አመጋገብ ላይስ እንዴት ነው? አሁን አንተ እዚህ ስትኖር የትኛውም ካፌ ወይም ሬስቶራንት ከፍተክ የትኛውን ምግቦች ትጠቀማለህ?
አይ፣ አመጋገብ በተመለከተ ካሽሩት law የሚባል አለ። ካሽሩት law ማለት ይሁዲ ምን አይነት አመጋገብ ስርዓቶችን መከተል አለበት፣ በተለይ ከእርድ ጋር በተያያዘ የራሱ የሆነ የእርድ አስተምሮ ስላለው የሚበሉ የማይበሉ part ኦች አሉ። ከዛ ጋር በተያያዘ ያው ይሁዲ ሆነሽ ሃይማኖት ጠባቂ እስከሆንሽ ድረስ ብዙ ጊዜ የይሁዲ ሆቴል ካልሆነ ደግሞ kosher ካልሆነ ሆቴሉ ራሱ መጠቀም አይቻልም።
ምናልባት ግን ኢትዮጵያ ውስጥ የይሁዲ ብቻ ሆቴሎች?
የለም፣ እዚህ ውስጥ kosher ይሁዲ የለም። ምናልባት ትንሽ ይሁዲዎችን ሊያግዝ አንድ ቤት ሀባድ የሚባል አለ። ቤት ሀባድ የሚባሉት እንዴት ነው? የተለያየ በዓለም ክፍል ነው ያሉት እና ይሁዲዎችንም በተለያየ ሀገር በሚንቀሳቀሱበት ሀገሮች ይሁዲዎችን ለመርዳት ሲባል በተለያየ የዓለም ክፍል እንትን ብለው ምግብ ያቀርቡልሻል ምናምን ምናምን። እና
ታዲያ እርድ አሁን ዶሮ፣ በግ አርዳችሁ መብላት ከፈለጋችሁ እንዴት ነው የምታደርጉት?
ለማረድ ከተፈለገ ያው ግዴታ መማር ያስፈልጋል። የካሽሩት law ማለት ነው።
ለመማር ስንት ጊዜ ይፈጃል?
I think minimum እስከ 6-7 ወር፣ እስከ አንድ አመት፣ 2 አመት ሊፈጅ ይችላል። ረጅም ጊዜ ነው። ረጅም process አለው። ከእያንዳንዱ የእንትን በተለይ ከያዕቆብ ጋር ተያይዞ ያዕቆብ ጭኑን መታው ምናምን የሚባል አማርኛ ላይ ካየሽው ከሱ ጋር ተያይዞ ብዙ የሚወጡ የደም ስሮች አሉ። የተለያየ part even ራሱ ከጉበት ውስጥ ሳይቀር፣ ጉበት አለ አይደል? ከጉበት ውስጥ ራሱ የሚወጣ part አለ።
ሲታገለው ከሚለው ቃል ማለት ነው።
አዎ፣ ከሱ ጋር ተያይዞ የሚወጡ part ኦች አሉ። በጣም ብዙ ናቸው። የተለያየ በእያንዳንዱ በሰውነት ውስጥ ያሉት የደም ስሮቹን እንዳለ ታወጫለሽ፣ እንደ ጅማት አይነት ነገሮችን ማለት ነው። እና ደግሞ ይሄ ነጩ ክፍል አይበላም። ኦሪት አትብሉ ይላል። ነጩን ይሄ ስቡን ምናምን ይሄ ሞራ ያለበት በኦሪት ሕግ መሰረት መብላት አይቻልም። ሲቀጥል ደግሞ ደሙ ሙሉ በሙሉ መውጣት አለበት ከስጋው ውስጥ። እና ከአስተራረድም አንጻር፣ ምግቡን ከአሰራር አንጻር በጣም ሰፊ ልዩነት አለ።
በጣም ሰፊ ልዩነት
ከስጋ ማን ነው ከወተት ጋር ቀላቅሎ ስጋ መብላት አይቻልም። ስጋ በቅቤ መስራት አይቻልም። እዚህ ሀገር ደግሞ በብዛት ቁርጥ ምናምን እርጥብ ስጋ ምናምን ይበላል። በኦሪት ሕግ መሰረት ደግሞ አይቻልም፣ እርጥብ ስጋ መብላት አይቻልም። ስለዚህ even ስጋ ባይኖር ራሱ፣ አንድ ላንቺ ስጋ ባያቀርቡልሽ ራሱ እቃው kosher ላይሆን ይችላል የሚጠቀሙበት፣ ማለት ያው ሊነካካ ስለሚችል ብዙ ጊዜ ሆቴሎች ላይ ገብቶ መጠቀም አይቻልም። ምናልባት ከእንደዚህ አይነት ግንኙነት የሌላቸው እንደ አትክልት ቤቶች ምናምን ልትጠቀሚ ትችይ ይሆናል እንጂ አመጋገብ ራሱ በጣም የተለየ ስለሆነ ጥንቃቄ ያስፈልጋል በጣም። አሁን
ቡራኬስ ላይ እንዴት ነው? ምግብ ለምግብ የምትባርኩት ሌላ ነው፣ ለመጠጥ የምትባርኩት ሌላ ነው። ለእያንዳንዱ ምግቦችም የምትባርኩት ይለያያል። ይሄ ለምንድን ነው የሆነው? ምክንያት አለው? እና እውነትም ለተለያየ ነገር ነው የምትባርኩት?
አዎ፣ ቡራኬ ለተለያዩ ምግቦች የተለያየ እንትን አለ። ያ ምክንያቱ የተለያየ የሆነበት ነገር ምንድን ነው? ለምሳሌ ዳቦን ብንወስድ ባሩክ አታ አዶናይ ኤሎሄኑ ሜሌክ ሃኦላም ሀሞጼ ለሔም ሚን ሐሬጽ አይደለ? ይሄ ማለት ምን ማለት ነው? ብሩክ አንተ አዶናይ አምላካችን የዓለም ንጉስ ዳቦን ከምድር የምታወጣ ብሎ ዳቦ አለ ማለት በውስጡ። ስለዚህ ሌላ ቃል ነው የምትጠቀመው። ከዛ ወይንን ስታመጪ ደግሞ የወይን ፍሬ የሰጠህን ብለሽ አምላክን ታመሰግኛለሽ። ቡራኬው የሚያዘው ከምግቡ ጋር ሳይሆን፣ ማለት ምግቡን ሳይሆን የምትባረኪው አምላክን ነው። ቡራኬው አምላክን ማመስገን ነው ስለሰጠሽ። ስለዚህ ምግቦቹ የተለያየ ሲሆኑ ልክ ቡራኬው ራሱ የእነሱን የምግቦቹን መገኛ ለምሳሌ ለአትክልትና ፍራፍሬ ሲሆንና ለትልልቅ ለዛፎች ሲሆን ደግሞ ይለያያል። እጽዋትን የምታወጣና ከዛ ደግሞ ፍራፍሬን የምትሰጥ ስትይ ይለያያል። የሆነ ነገሩ ተመሳሳይ ነው፣ የሆነ ነገሩ ደግሞ ቡራኬው ይለያያል። እና ለተለያየ ምግቦችና ለተለያየ መጠጦች ለእያንዳንዳቸው ቡራኬ ያላቸው፣ ተመሳሳይም ያለው ምግብ አለ። ለምሳሌ ከወይን ውጪ ለውሃም ሆነ ለቢራም ሌላ መጠጥ ብትጠጪ መባረኩ ተመሳሳይ ነው። ወይን ግን ደግሞ የራሱ ቡራኬ ያለው እና ለቡራኬዎችን በተመለከተ የእያንዳንዳቸው ምናልባት group ኦችም ሊኖሩ ይችላሉ ተመሳሳይ ያላቸው፣ እንደገና ደግሞ የራሱ የሆነ ቡራኬ ያለው እንትን አለ እና ቡራኬ እንደዚህ ነው።
የአዲስ ዓመት ላይ እኔ አሁን ሰምቼ ከገረመኝ የራሳችሁ አዲስ ዓመት አለ እና አዲስ ዓመታችሁ አንደኛ ምን በመባል ይጠራል? እና ደግሞ ልክ ለአዲስ ዓመት የዘሌዋውያንም ማቴዎስ ላይም የተጻፈውን ይዞ ቀንደ መለከት ይነፋል እና ያ እቺ የምትነፋው መለከቷ የሆነች የእባብ ነገር ምልክት ትመስላለች። እና እስኪ እንደ አጠቃላይ አዲስ ዓመታችሁ መች ነው የሚውለው ከሚለው ጀምርልኝ።
Okay፣ የአዲስ ዓመት ያው እንግዲህ ሮሽ ሐሻና ይባላል። ሮሽ ሐሻና ማለት የዓመቶች ሁሉ ራስ ማለት ነው፣ ወይም ደግሞ መጀመሪያ ማለት ነው። ሮሽ ሐሻና የሚባለው ከ Hebrew calendar፣ የራሱ calendar አለው። Hebrew calendar 12 ወሮች አሉት። አንዳንድ ጊዜ በ4 ዓመት አንዳንዴ 13 ወር ይሆናል። አዳር የሚባለው ወር 2 ይሆናል ማለት ነው። So በሰባተኛው እንትን ላይ ይከበራል። በሰባተኛው ወር ላይ እናከብራለን። እና ብዙ ጊዜ ሰዎች እንዴት ሰባተኛው ወር ላይ
አዎ፣ አዲስ ዓመት መሆን ያለበት የመጀመሪያው ነው
እንዴት ይሆናል ይባላል። እና ካላቸው ልምድ አንጻር ወይም ደግሞ እነሱ ከሚያሳልፉት ወይም ከሚያከብሩት አንጻር ሲታይ ግራ ይገባል። እና ግን ቶራ የሚለው ምንድን ነው? የወሩ መጀመሪያ ይሁንላችሁ የሚለው ከግብፅ ምድር የወጣንበትን ወይም ደግሞ የአቪቭን ወር ነው። ከዛ ጀምረሽ ትቆጥሪና ሰባተኛው ወር ላይ ስትደርሱ ሰባተኛው ወር ላይ ደግሞ ሮሽ ሐሻና ይባላል። ያ ማለት ምንድን ነው? የዓመቶች ሁሉ ራስ ነው። ያንን ቀን ራሳችሁን በማስደሰት ሾፋርም በመንፋት ወይም ደግሞ ቀንደ መለከትን በመንፋት አሳልፉ ይላል። እና ቅድም ያልሽው እባብ የሚመስል ነገር ያልሽው
አዎ፣ ለልጆች ሲያለማመዱ ምናምን አዲስ ዓመት ላይ አይቻለሁ። እና እባብ እንዲህ ጠምዘዝ ያለች።
አዎ፣ የበግ ቀንድ ነው። ብዙ ጊዜ ምናልባት ሰዎች አጫጭር የበግ ቀንድ ሊሆን ይችላል ያዩት፣ ግን የበረሃ በጎችን ብንመለከት ቀንዳቸው ረጃጅም ነው በጣም እና የበግ ቀንድ ነው። እሱ ደግሞ ከይስሐቅና ከአብርሃም ጋር የሚገናኝ ነው። ይስሐቅ አዎ ከመስዋዕቱ ጋር የበጉ ቀንድ ነው ተብሎ እሱ ነው በቃ የበጉን ቀንድ ነው የምንነፋውና ሾፋር የሚነፋበት ቀን ነው። ያው የደስታ ቀን ነው። ብዙ ጊዜ ማር በቴምር ማን ነው በ apple እና ጣፋጭ የሆኑ ምግቦችን ነው የሚበላው። አመቱን ጣፋጭ አድርግልን። አዎ። እና ደግሞ ሌሎች ሌሎች አመጋገቦች አሉ። በአብዛኛው በአዲስ ዓመት የምንመገባቸው ምግቦች ምንድን ናቸው? ጣፋጭ የሆኑ ነገር ናቸው። አመቱን በሙሉ ጣፋጭ እንደዚህ ያድርግልን ብለን አምላካችንን እንባርካለን። ያው ጸሎት አለ ምናምን። አዲስ ዓመት እንግዲህ እንደዛ ነው የምናሳልፈው።
ስለዚህ አሁን ያው ከአንድ ወር በኋላ መስከረም ይመጣል እና በዚህ በኢትዮጵያውያን አዲስ ዓመት ይመጣል። ያንን አዲስ ዓመት አታከብሩም ማለት ነው?
አዎ፣ ብዙ ጊዜ ከሃይማኖታዊ ነገሮች ጋር የሚያያዙ ከሆነ የኢትዮጵያም ሆነ በሌላም ሀገር ያሉ ይሁዶች አያከብሩም፣ በሚኖሩበት ሀገር ያለውን ማለት ነው። ነገር ግን ከሃይማኖት ውጪ የሆኑ ማህበራዊ ጉዳይን የሚመለከት ከሆነ እናከብራለን፣ አብረን ልንዝናና ልንደሰት እንችላለን። ነገር ግን የኢትዮጵያን calendar ወይም ደግሞ ይሄን አዲስ ዓመትን ስንመለከት አብዛኛው ነገር ያው ከሃይማኖት ጋር የተያያዘ ነገር ስለሆነ በዛ ላይ participate አናደርግም እኛ እንደ ይሁዲ ሃይማኖቱም ስለማይፈቅድ ማለት ነው።
ያው የይሁዲ ነገር ረጅም ነው፣ ብዙ ነው ጥያቄ የሚያስነሳው ላላወቀ ሰው ማለት ነው። እና እቺ የዳዊት ኮከብ ምኩራቦች ላይ ተሰቅለው አይቼ አውቃለሁ። እሱ የተለየ ትርጉም አለው ወይ? ይሄንን ደግሞ ተያይዞ ሳባትን በተለየ ሁኔታ የምታከብሩት መዝሙርም አለ፣ ሳባት ልዩ ናት ምናምን የሚል መዝሙሮች ይዘመራሉ እና እሱ ምንድን ነው በተለየ ሁኔታ የምታከብሩበት?
Okay፣ እንትኑ star ኡ ወይም ደግሞ David Star ይባላል ወይም ደግሞ በዕብራይስጡ መጌን ዳቪድ ማለት የዳዊት ጋሻ ማለት ነው። ምን ይባላል? ዳዊት ጦርነት በሚወጣ ሰዓት ጋሻው ላይ ከፊት ለፊት ይስለዋል ይባላልና ምንድነው David Star የሚወክለው? ቶራ አለ፣ አምላክ አለ፣ የእስራኤል ሕዝብ አለ። ለምሳሌ ሁለት ነው፣ ሁለት triangle ኦች cross አድርገው ነው ያን David Star የሚሰሩት ማለት ነው። በሶስቱ መካከል ያለው ግንኙነት አምላክ ወደ ከእስራኤል ሕዝቦች ጋር በቶራ በኩል ይገናኛል። የእስራኤል ሕዝቦች ደግሞ በቶራ በኩል ከአምላክ ጋር ይገናኛሉ። በአምላክና በእስራኤል ሕዝብ ጋር በሁለቱ መካከል ያለውን ግንኙነት explain ለማድረግ ነው ያን የምንጠቀምበት ማለት ነው። እና ለይሁዲ እንደ ሃይማኖታዊ symbol ነው ወይም ደግሞ ምልክት ነው፣ እንደ መገለጫ ነው ማለት ነው። ብዙ ምልክቶች አሉ። ሜኖራ አለ ለምሳሌ በአማርኛ መቅረዝ የሚባለው ማለት ነው። የሚበራበት ሻማ የሚበራበት ያው አሰራሩ ምናምን ያው ተጠቅሷል እዛ መጽሐፍ ቅዱስ ላይ ማለት ነው። እሱ አለ፣ David Star አለ፣ የተለያዩ ምልክቶች አሉ። ከነዛ ውስጥ አንዱ David Star ነው።
ሳባት።
ሻባትን በተመለከተ እንግዲህ ያው 6 ቀን ስራ በሰባተኛው ቀን ግን በቤት ትቀመጣለህ ታርፋለህ ይላልና ለእኛ ለአይሁዳውያን ሻባት የተለየ ቀን ነው፣ የእረፍት ቀን ነው። ቤታችን አርፈን በመብላት በመጠጣት እና ፈጣሪያችን በማመስገን ነው የምናሳልፈው። ምንም አይነት ስራ አይቻልም። ወደ 39 አይነት የስራ አይነቶች ስራ ተብለው የተጠቀሱ አሉ። እነሱን በሙሉ ማድረግ አይቻልም። So ሻባት የእረፍት ቀን ነው። ያነሳሽውን እንትኑን መዝሙሩን በተመለከተ ያው ሰንበት ለቤተ እስራኤሎች ወይም ደግሞ ለእኛ ለአይሁዳውያኖች የተለየ ቀን እንደሆነ እሱም በተለየ ሁኔታ እንደምናከብር ምናምን የሚገልጽ መዝሙር ነው።
አዎ፣ በተለይ ስራ ሲል ቤት ከመጥረግ ራሱ ጀምሮ ውሃም ቀደም ብሎ ከመቅዳት እያንዳንዱ ነገር በጣም በጥንቃቄ ነው። በቃ ምንም አይሰራም ማለት ይቻላል።
አዎ፣ even ራሱ ለምሳሌ አሁን ቅዳሜ ሙሉ ወይ ደግሞ ከአርብ ከ12 ሰዓት በኋላ እስከ ቅዳሜ ማታ ድረስ ምግብ ራሱ አይሰራም ቤት ውስጥ። ምግቡ ቀድሞ ይዘጋጃል። ያን የተዘጋጀውን ምግብ ነው ራሱ የምንጠቀመው ማለት ነው።
አንተ አሁን ቅዳሜ ቀጠሮ ቢኖርብህ፣ ከፍተኛ ገቢ የሚያስገኝ ስራ ቢኖር ምንም አይነት ነገር አታደርግም በቅዳሜ?
ሲጀመር እኔ ቀጠሮን ራሱ አልይዝም በቅዳሜ ቀን። ምክንያቱም ያው ብዙም ሰዎች ራሱ ይሁዲ መሆንሽን ካወቁ ይሁዲ በሻባት ራሱ ምንም ድርድር የለውም። ራሱ even ራሱ ከዚህ ከአንዱ ፎቅ ላይ ወደ ሌላ ፎቅ ላይ ለመውጣትና ለመውረድ ራሱ የ lift button ራሱ click አያደርግም፣ አይጫንም ራሱ። ምኩራብ የሚሄዱት በእግራቸው ነው። መኪና ማሽከርከር የለም። Even ራሱ ስልክ አይጠቀሙም። ምክንያቱም ይሄ መኪና ማሽከርከሩና ስልክ ምናምን መብራት light ስለሚያወጣ light ኡ ደግሞ ከመብራት ከእሳት ማንደድ ጋር ይያዛል። ስለዚህ እንደዛ ስለሚቆጠር በጣም ብዙ ጥንቃቄ አለው። በአንዳንድ ሁኔታዎችና በዚህ በጋሎት ወይም በስደት ዓለም ስንኖሪ ምናልባት ሊጣሱ የሚችሉ ነገሮች ሊኖሩ ይችላሉ። ለ survival ሲባል ማለት ነው። ህይወትን ለማስቀጠል ሲባል የሚጥሱ ሰዎች ሊኖሩ ይችላሉ። ግን sensitive ነው በጣም ከስራ ጋር በተያያዘ ጉዳይ። በቃ ሻባት ገባ ነው በቃ። ለምሳሌ አሁን እስራኤል ብትመለከሺ ከአርብ ከሰዓት በኋላ even ራሱ በሚሄድ መኪና ራሱ አታይም። ጸጥ ነው የሚለው፣ በቃ ሁሉ ራሱ ይዘጋጋል ምናምን፣ ሱቅ ይዘጋል፣ ምንም የለም። በቃ ቤት ነው በቃ ጸሎት፣ መብላት፣ መተኛት፣ ሌላ ነገር የለም።
ይሄ ነው የሚከናወነው። አሁን በስደት ዓለም እንዳልከው እናንተ የተስፋይቱ ምድር ብላችሁ የምታስቧት እስራኤል አለች። አሁን በስደት ዓለም ላይ ነን ብላችሁ ነው የምታምኑት እና እስራኤል እንዴት ነው፣ ትናፍቅሃለች? እስኪ ስለ እስራኤል ያለህን ንገረኝ። የተስፋይቱ ምድርም ብሎ ከመጥራት አንጻር ቅድስት ምድርም የተለያየ ስም ይሰጣል በእናንተ።
አዎ፣ ምን መሰለሽ፣ ይሁዲ ሆነሽ በጣም እስራኤልን አለመናፈቅ ራሱ ከባድ ነው። በስደት ሀገር ባለንባቸው ጊዜዎች በሙሉ ሁሌ በየትኛውም ሰዓት በየትኛውም ጊዜ በጸሎታችንም በየትኛውም ጊዜያችን እስራኤልን እናስታውሳለን። ወደ እስራኤል እንዲመልሰን ፈጣሪያችንን እንለምናለን፣ እንጸልያለን። ምክንያቱም ምን መሰለሽ፣ እስራኤል እስካልገባን ድረስና ወደ ሀገሪቱ ገብተን እዛ ህዝቡ እስካልተሰባሰበ ድረስና የቤተ መቅደሱ ስርዓት አምላክ ፈቅዶት በቅርቡ ይሆናል ብለን እናስባለን። እስካልተመለሰ ድረስ ይሁዲ በትክክል ኦሪትን መፈጸም አይችልም። አንድ ይሁዲ ደግሞ የኦሪትን ስርዓት በትክክል አልፈጸመም ማለት ልክ ከአሳ ከውሃ ውስጥ እንደመውጣት ነው እና ህይወትሽን በሙሉ በችግር ውስጥ ነው የምታልፊው። እና ይሁዲ ሆነሽ እስራኤልን አለማሰብ፣ እስራኤልን አለመናፈቅ በጣም ከባድ ነገር ነው እና ሁሌ ነው እንዳልኩሽ ቅድም በሮሽ ሐሻና በምናከብር ጊዜ בשנה הבאה בירושלים፣ የዛሬ ዓመት በኢየሩሳሌም ያገናኘን ብለን ሁሌ wish እናደርጋለን፣ እንመኛለን። እና ያው እስራኤልን መመኘት መናፈቅ ግዴታው ነው ራሱ ብዬ አስባለሁ።
አዎ፣ በብዛት አሁን በመገናኛ አካባቢ ቤተ እስራኤላውያን አሉ እና የተለየ ቦታቸው መገናኛ መሆኑ ምክንያት አለው?
እዛ የሆነበት ዋነኛው ምክንያት ያው ከእስራኤል ኤምባሲ ጋር በተያያዘ ነው። ያው ከአልያሁ ጋር ወይም ደግሞ መመለሱ፣ አልያህ ማለት መመለስ ነው፣ ወደ እስራኤል መመለስ። ከዛ process ጋር ተያይዞ ብዙ በዛ በኤምባሲው በኩል ስለሚሰሩ የሚያመቻችላቸውም ሁኔታውን ኤምባሲው ስለሆነ ከሱ ጋር ተያይዞ ነው እንጂ ብዙ የተለየ ታሪክ እዛ የለንም።
በኢትዮጵያ ግን በብዛት የሚኖሩት የት የት አካባቢ ይኖራሉ ተብሎ ይጠበቃል? በፊት አሁን በጎጃም፣ በጎንደር በስፋት፣ በትግራይ፣ በሸዋ አሉ። አሁን ላይ ግን እንደዚህ አዲስ አበባ ላይ ወይም ክፍለ ሀገራትም የተለየ ቤተ እስራኤላውያን ለብቻቸው የሚኖሩበት አካባቢ አለ?
ያው እንደ አጠቃላይ የይሁዲ ማህበረሰብ በስፋት የሚኖረው ተብሎ የሚታሰበው ጎንደር አካባቢ ነው።
ወደ ወልቃይት፣ ወደ የተወሰነው ወደ ጎጃም አካባቢ፣ ወደ ጠገዴ ምናምን፣ ወደ ወለቃ ምናምን የሚባል አካባቢዎች በስፋት አሉ። አንኮበር ምናምን ይባላል። ማነው አምቦበር sorry። እና በስፋት እዛ ነው ያሉት። ግን በተለይ በአማራ ክልልና በትግራይ ክልል ቤተ እስራኤል በብዙ ቦታዎች አሉ። ግን አብዛኞቹ አይታወቁም በስፋት። እና I think እኔ በማውቀው ታሪክ ከእንትና ቀጥሎ፣ ከጎንደር ቀጥሎ በስፋት ቤተ እስራኤል ያለው ሰሜን ሸዋ ውስጥ ነው። ከሰሜን ሸዋ ደግሞ እዚህ ቀጨኔ አካባቢ ቤተ አብርሃም ማህበረሰብ ወይም community ብዙ ነው። ግን ያው በትክክል እንትን public ስላልሆነ ማህበረሰቡ ብዙ አይታወቅም እንጂ በስፋት በሰሜን ሸዋ በተለያዩ ክፍሎች የቤተ እስራኤል ማህበረሰብ በስፋት አለ። በወሎ አካባቢ በላስታ ምናምን አካባቢዎች በስፋት አሉ። እና ያው ቅድም እንደ መጀመሪያ ላይ እንዳየነው ከህዝቡም ከመበታተን ጋር ተያይዞ ወይም ደግሞ ከመንግስቱ መፍረስ ጋር ተያይዞ የቤተ እስራኤል መንግስታት ከመፍረሳቸው ጋር ተያይዞ ህዝቡ ተበታትኗል። ያው የተደራጀ አኗኗር የነበረው ጎንደር ስለነበር ያው ጎንደር ነው የሚታወቀው። በእርግጥ በዚህ በሰሜን ሸዋ ውስጥም የነበሩት ይታወቃሉ። የሆነ ጊዜ እንደውም ቅድም ያነሳሁልሽ ያዕቆብ ቫይትሎቪች የሚባለው ብዙ ጽፏል። እንደውም አሊያህ በተጀመረ ጊዜ ወይ ወደ እስራኤል መመለስ በተጀመረ ጊዜ ከዚህ ነበረ ራሱ ሊጀመር የነበረው። ነገር ግን ይሄ የኛ ማህበረሰብ hide ስለሆነ፣ ራሱን public ስለማያወጣ፣ ይሁዲ ናቸውና ወደ እስራኤል አሊያህ አድርጉ ሲባሉ ያው የለመዱት መደበቅ ስለሆነ እንትን አላሉም፣ በቃ አላመኗቸውም ራሱ።
ግን ነበር አይደል በ1983 ይሄ ኦፕሬሽን ሶሎሞን፣ ኦፕሬሽን ሙሴ ምናምን የሚባለው ከዛ በኋላ ነው የመጣው።
ከዛ በኋላ ነው። አሁን ግን ከዛ በፊት አሊያህ ሊጀመር የነበረው ከዚህ ከቀጨኔ ነበር። ግን የኛ ማህበረሰብ ያን ነገር ፈቃደኛ አልሆነም እና ራሱን እንትን ብሏል።
ደብቆ።
አዎ፣ ደብቆ ስለኖረ አሊያሁ ከዛ በኋላ ከጎንደር ነው የተጀመረው ማለት ነው።
ትምህርት ቤቶችስ አሁን እናንተ ልጆች ወልዳችሁ ትምህርት ቤቶቻችሁ ከሌላ ጋር መቀላቀል ይቻላል? የትኛውም ትምህርት ቤት መማር ይችላሉ? ኢትዮጵያ ውስጥ የብቻው የይሁዲ ትምህርት ቤት አለ?
በአሁኑ ጊዜ የለም። ግን በቀደሙት በተለይ በቅድም እንዳልኩሽ በያዕቆብ ቫይትሎቪች እዚህ በነበረበት ጊዜ ብዙ ትምህርት ቤቶችን እንደሰራ ተጽፏል በመጽሐፍ ማለት ነው። እና ብዙ ትምህርት ቤቶችን ከፍቶ እያስተማረ እንደውም የተወሰኑትን ወደ አውሮፓ ሀገር ራሱ ልኳቸው ነበር ለትምህርት ምናምን። እንደውም ከሌላው ማህበረሰብ በቀደመ ራሱ የኛ ማህበረሰብ ትምህርት ቤት ጀምሮ መማር እንደጀመረ ዘመናዊ ትምህርት ነው እንግዲህ ከዛ ታሪክ ላይ የምረዳው እኔ ማለት ነው። እና ይሁዲን በተመለከተ እንደ አጠቃላይ እንደ ይሁዲ ስንመለከት በሌላው ዓለም የተደራጀ ይሁዲ ባለበት አካባቢ ይሁዲዎች የራሳቸው ትምህርት ቤት አላቸው። Even ራሱ በዘመናዊ ትምህርት እየተማርሽ ማለት ነው። ግን ሃይማኖት ጠባቂ ስትሆኝ ደግሞ የምትማሪው ቶራ ነው። ቶራ አለ። ከዛ ደግሞ ሚሽና ግማራ ምናምን የሚባል አለ። እነሱን በመማር ነው እድሜሽን የሚጨርሽው እና የሽቫ ይባላል። የሽቫ ማለት ቁጭ ብሎ መማር ማለት ነው። ለምሳሌ እንደ እንትን አሁን በኦርቶዶክስ የቆሎ ተማሪ የሚባል የለም? ልክ እንደሱ አብነት ትምህርት ቤት ልክ እንደሱ ሁሉ የይሁዲ የራሱ የሽቫ አለው። በየሽቫ ቁጭ ብሎ ሃይማኖታዊ ትምህርት ይማራል። ሌላው ደግሞ ራሱ ይሄን ዘመናዊ ዓለም ትምህርትን የሚማረው ራሱ የራሱ የሆነ ትምህርት ቤት አለው፣ ይከፍታል ማለት ነው። እዚህ ሀገር ውስጥ ግን የተወሰነ ያዕቆብ ቫይትሎቪች በነበረበት ጊዜ ዘመናዊ ትምህርት ጀመረ። ከዛ በኋላ ያው ማህበረሰቡ ያለው አኗኗር ሁሌ በመንቀሳቀስ ስለሆነ የሆነ አንድ ቦታ specific የሆነ ሰፈራ ስለሌለው በዛ ምክንያት ያው የራሱ የሆነ ትምህርት ቤት የለውም። አንደኛ ነገር ማህበረሰቡ የራሱን ባህልና ሃይማኖታዊ ስርዓት በነፃነትም ራሱ ስለማይንቀሳቀስና ስለማያራምድ ትምህርት ቤት የለውም። ያው ዝም ብሎ ነው የሚማረው እንደ ማንኛውም ሰው ማለት ነው።
አብዛኛው ቤተ እስራኤላውያንን ስናይ በተለያየ ቪዲዮዎችም የኛ መልክ ያላቸው፣ የኢትዮጵያውያን መልክ ያላቸው የሚመስሉ የውትድርና ላይ እንደዚህ ዘፈኖችም ሲሰሩ ልብሳቸውንም ስናይ ውትድርና እና የተለየ ነገር አለው ይሄ ከውትድርና ጋር የሚያያዝ?
አዎ፣ እሱ የሀገራዊ ግዴታ ነው። ማንኛውም ከእድሜው የደረሰ እንደ እስራኤል እንደ ሀገሪቱ ሕግ፣ በእርግጥ ሃይማኖታዊ ስርዓት አይደለም።
ሃይማኖታዊ ስርዓቱን ብንመለከት በዛ መሰረት አያስኬድም። ምክንያቱም ቶራ እንደሚያስተምረው ከሆነ አንድ ሰው ወታደር ሊሆን የሚችለው መጀመሪያ የመጀመሪያውን ወንድ ልጅ መውለድ አለበት። የራሱ የሆነ ቤተሰብ ከኖረው በኋላ ነው ወደ ውትድርና የሚገባው። ነገር ግን የእስራኤልን ሕግ ስንመለከት አሁን ያው ዲሞክራሲ አይደለ የሚባለው አስተዳደሩ፣ በሱ መሰረት ማንኛውም ከ18 ዓመት በላይ የሆነ ወንድም ሆነ ሴት ወታደራዊ ግዴታ ስላለበት ሁሉም ሰው ስለሚወጣ እንደ ማንኛውም ሰው ግዴታ ስለሆነ ይወጣሉ።
እንደ እስራኤል ሕግ ግዴታ ስለሆነ
ስለዚህ ከዛ አንጻር ነው።
ከእናንተ ወገን እሱ ነው ወታደር ማይሆኑ አሉ እስራኤላውያን ሆነው?
Okay፣ አዎ፣ ሀሬዲም ይባላሉ። ሀሬዲዎች ማለት በጣም ሃይማኖት ጠባቂ ናቸው። በየሺቫ ወይም ደግሞ በሃይማኖት ትምህርት ቤት ውስጥ ቁጭ ብለው ነው የሚማሩት እና እነሱ ውትድርና መሄድ አይፈልጉም። አንደኛ ነገር ይሄን አሁን ያለውን የእስራኤልን መንግስት፣ ዲሞክራሲውን መንግስት አይደግፉም። ምክንያቱም እንደ ይሁዲ ዲሞክራሲ ሳይሆን መከተል ያለብን የኦሪትን ሕግ መከተል ብለው ነው የሚያስቡት እነሱ። ስለዚህ ለዲሞክራሲ አንደኛ fight አናደርግም ይላሉ። ማለት ለዲሞክራሲ ወታደር መሆን አንችልም። ሁለተኛ ነገር ደግሞ ውትድርና ራሱ ውትድርና ቤት ብትገቢ ሃይማኖትን የጠበቀ ውትድርና ስርዓት አይደለም ያለው እዛ ውስጥ። ለምሳሌ አለባበስሽን በተመለከተ፣ ሌሎች ሌሎች ሃይማኖት ስርዓቶችን በተመለከተ ልክ እንደ ሌላው ዓለም እንደሚያደርገው አይነት ውትድርና ያለው ማለት ነው። ስለዚህ ከዛ አንጻር ወደ ውትድርና አይሄዱም እነሱ። ሌላኛው ምክንያታቸው ደግሞ ምንድን ነው? እኛ ቶራን ካልተማርን ወይም ደግሞ ኦሪትን ካልተቀበልን ወይም ደግሞ ኦሪትን ካልተማርን፣ እኛ ካላጠናን፣ ሃይማኖታዊ ስርዓቱን እኛ ካልጠበቅን እናንተ ብትዋጉም ትርጉም የለውም። በኃይል ብቻ ሳይሆን መለኮታዊ ኃይልም ያስፈልጋል፣ ከአምላክ ጋር መቅረብ ያስፈልጋል ብለው ትምህርት ስላለ በዛ ምክንያት ወደ ጦርነት የማይሄዱ አሉ። ሀሪዲ ይባላሉ።
እንደ ቤተ እስራኤላውያን አደረጃጀት ግን ስልጣን አለ። አሁን እዚህ ስትኖሩ ስልጣኖች አሉ የሚከፋፈሉ ወይ ስልጣኖች ውስጥ የራሳቸው መጠሪያ ያላቸው፣ ይሄ ስራ አስኪያጅ ዋና ስራ አስኪያጅ ከምንለው ባሻገር?
Okay፣ ሃይማኖቱ ቤት ውስጥ ምኩራብ መሰለኝ የጠየቅሽኝ፣ እና እሱን በተመለከተ ምንድን ነው፣ በሃይማኖታዊ ሕጉ መሰረት ያሉ ሶስት አካላቶች ናቸው። አንደኛው ራባይ ነው። ራባይ ማለት የሚያስተምረው ማለት ነው። ኦሪታዊ ትምህርት ያስተምራል። ሁለተኛው ሀዛን ነው። ሀዛን ማለት ጸሎት የሚመራ ነው። ሶስተኛው ደግሞ ጋባይ ይባላል። ጋባይ ማለት አስተባባሪ ነው። ቁልፍ አለው እሱ ጋር፣ ምኩራቡን ይከፍታል። ሌሎች ሌሎች የሚደረጉ ነገሮች ምናምን ያስተባብራል። እነዚህ ሶስት ደረጃዎች ናቸው ያሉት በምኩራብ ውስጥ ወይም ደግሞ በቤተ ጸሎት ውስጥ ያሉት የእንትን ደረጃዎች ማለት ነው።
አንተ እስካሁን ባየኸው ነገር በቃ ኢትዮጵያ ውስጥ ቢሆንላት የምትለው ለቤተ እስራኤል ማህበረሰብ እና ይህንን አድርጌ ማለፍ እንፈልጋለሁ የምትላቸው ነገሮች ካሉ እስኪ ንገረን።
Okay፣ ኢትዮጵያ ውስጥ ያው ለቤተ እስራኤል ጥሩ ነው ብዬ የማስበው ምንድን ነው፣ ወይም ደግሞ ቢሆን ብዬ የምመኘው ነገር ምንድን ነው? ማህበረሰቡ እንደ ማንኛውም ማህበረሰብ ሀገሪቱን ከሌላው ማህበረሰብ እኩል ከማገልገሉ ምናልባትም በተሻለ ደረጃም ሊሆን ይችላል፣ ምናልባትም ከሌላው እኩል ሊሆን ይችላል። ሀገሪቱን አገልግሏል፣ serve አድርጓል። እዚህ በነበረበት በ2000 ምናምን ዓመት ውስጥ ሀገሪቱን ከማንኛውም ዜጋ እኩል አገልግሏል። ስለዚህ ነፃነት ኖሮት፣ የእምነትም ሆነ የማንነት ነፃነት ኖሮት፣ ከማንኛውም ማህበረሰብ እኩል ተቆጥሮ ማንነቱ ተከብሮለት ልክ እንደ ይሁዲ የሚኖርበት እና ነፃነት ኖሮት ማየት እፈልጋለሁ። እኔ ያም ነገር ቢሆን ጥሩ ነው ብዬ አስባለሁ። በተረፈ እኔም በተመለከተ ከኔ የሚጠበቀው ማህበረሰቤን ማስተማር፣ ማለትም ለምሳሌ በተለያየ case ኦች ምክንያት ከኛ ማህበረሰብ ሆነው በማንነት ይሁዲ ሆነው በእምነት የተለያዩ እምነቶች ውስጥ የገቡ አሉ። በተለያየ case ሊሆን ይችላል፣ ተገደውም ሊሆን ይችላል፣ ምናልባትም ፈልገው ሊሆን ይችላል። የፈለጉትም ምንም ማድረግ አንችልም። ግን እንደ አስፈላጊነቱ ማህበረሰብን ማስተማርና ማህበረሰብን መርዳት፣ ማንነቱን እንዲያውቅ ማድረግ እፈልጋለሁ። So ስለዚህ ከኔ የሚጠበቀው ሰውን ማስተማር ስለሆነ በቻልኩት መጠን ማህበረሰቡን ለማስተማርና ግንዛቤ ለማስጨበጥ እሞክራለሁ። አምላክ በረዳኝ ፍቃድ።
ያው አሁን አንተ ከምትለው አስተምህሮ አንጻር ወደ እናንተ ሲቀረብና የሚሰማው አፈ ታሪክ ትንሽዬ ልዩነት አለው። አሁን ለምሳሌ ቤተ እስራኤላውያን የሚመስሉኝ እኔ ብቻ ሳልሆን አብዛኛው ኢትዮጵያዊ ከአመጣጣቸው ጀምሮ ከንጉሥ ሰለሞን ጋር መጡ የሚለው አለ። እሱ ልክ አይደለም በእናንተ አስተምሮ ትክክለኛው። ሁለተኛው ደግሞ ንጉስ ይወለዳል ብላችሁ ትጠብቃላችሁ። እንደውም ደናግላን ሴቶችን አንድ ቤት ውስጥ አስቀምጠው እቺ ወደፊት ንጉስን የምትወልደው ናት ይላሉ ብለው እና እናንተ ንጉስ ይወለዳል ብላችሁ እየጠበቃችሁ ነው?
እንደውም ንጉስ ሳይሆን ራሱ በተለይ በኢትዮጵያ ውስጥ በስፋት የሚታስበው አምላክ ይወለዳል የሚል አመለካከት ነው ያላቸው። ነገር ግን እውነታውን ስንመለከት እኔ በአብዛኛው የኢትዮጵያ ማህበረሰብ፣ ኢትዮጵያ ሕዝብ ስለ ይሁዲ ያለው አመለካከት ይሁዲ በሚያስተምረው ልክ ነው ብዬ አላስብም። ምክንያቱም የምሰማቸውና የማያቸው ነገሮች I don't know ምንጫቸው ራሱ ከየት እንደሆነ አላውቅም። ግን በመሲሁን በተመለከተ ወይም ደግሞ የይሁዲን አስተምሮ በተመለከተ ምንድን ነው ይሁዲ የሚያስተምረው? ሲጀመር ድንግል ትወልዳለች የሚል አስተምሮ በይሁዲ ማህበረሰብ ውስጥ የለም።
ታዲያ የምትጠብቁት መሲህ ሆነ?
እሺ፣ እሱን ላይ እንመጣለን። ከእሱ ጋር በተያያዘ ብዙዎች በኢትዮጵያ ያላቸው አመለካከት ይሁዲዎች ራሱ አንዳንዶቹ 40 ያደርጉታል፣ አንዳንዶቹ 7 ምናምን ድንግል ሴቶችን አስቀምጠው ይወለዳል ብለው ይጠብቃሉ የሚል አመለካከት አላቸው እና እሱ ስህተት ነው። እኛ የምንጠብቀው መሲህ ነው። መሲህ ማለት ምንድን ነው? በዘይት የተቀባ ሰው ማለት ነው። ለምሳሌ ብዙ መሲሆች አሉ። ዳዊት ራሱ መሲህ ተብሎ ተጠርቷል በመጽሐፍ ቅዱስ። ሰለሞን መሲህ ተብሎ ተጠርቷል። የካህናት አለቆች መሲህ ተብሎ ተጠርተዋል። ኢብነ ራሱ እቃ በዘይት ከተቀባ ለአምላክ አገልግሎት መሲህ ተብሎ ሊጠራ ይችል ይሆናል። ስለዚህ የኛ መሲህ ምንድን ነው የሚለውን በተመለከተ የኛ መሲህ ፖለቲካዊ leader ነው፣ የፖለቲካ መሪ ነው። ነገር ግን ለአምላክን ለምሳሌ የእስራኤል ሕዝብ አሁን ተበታትኖ የነበረው ስርዓቱ በሙሉ ፈራርሷል፣ የለም። ልክ ሰለሞን እንደነበረበት ጊዜ ወይ ደግሞ እንደ ድሮ ዘመን ወደ ሃይማኖታዊ ስርዓቱ መልሶ ማህበረሰቡን ቤተ መቅደሱን ገንብቶ ህዝቡን ወደ አምላክ ማቅረብ የሚሰራ አንድ ሰው ነው ፖለቲካዊ leader እኛ እየጠበቅን ያለ ነው። Even ራሱ አባት አለው፣ እናት አለው። እንደ ማንኛውም ይሁዲ የሚወለድ ነው። ነገር ግን እሱ መስራት ያለባቸው የራሱ የሆኑ mission ኖች አሉት። እነዛን የሚሰራ አንድ ሰው ማለት ነው፣ ፖለቲካዊ leader የሆነ ነው እኛ እየጠበቅን ያለ ነው። ነገር ግን ሌላው ሰው ለምሳሌ በተለይ በኢትዮጵያ ውስጥ understand የሚያደርገው ሌላ ነገር ነው። ምናልባት source ኡ ነው ይሄ ደግሞ የትምህርቱ ምንጭ አላውቅም። እና እንደዚህ አይነት ብዙ ትምህርቶች አሉ፣ ስለ ይሁዲ miss የሆኑ ወይም ደግሞ የተሳሳቱ ትምህርቶች አሉ። እነዛንም እንግዲህ በአምላክ እርዳታ ለእኛም ማህበረሰብ ሆነ ለሌላው የኢትዮጵያ ማህበረሰብ በቻልነው አቅም ገለጻ ለማድረግ እንሞክራለን። እንደዚህ አይነት የተሳሳቱ ትምህርቶችን የኢትዮጵያ ሕዝብም ማህበረሰቡም ቢቀርፍና እውነቱን ቢረዳ ደስ ይለናል።
ጋብቻ ላይስ አሁን ከቤተ እስራኤል ውጭ አንተ ማግባት ትችላለህ? ሌሎችስ ይችላሉ?
አይቻልም። ባጭሩ ለመናገር ያክል አይቻልም። ምክንያቱም ቶራ እንደሚያስተምረው ከማንኛውም ከእናንተ ውጭ ከሆነ ሰው ጋር ጋብቻን ከልክሏል። አብርሃምን ብንመለከት ልጁን ከራሱ ወገን ነው ራሱ ልኮ እንዲጋባ ያደረገው ማለት ነው። እና መጋባት አይቻልም። ለዛ ምክንያት አድርጎ ቶራ የሚጠቅሰው ምንድን ነው? የእነሱን ስርዓትና ባህል ትማራላችሁ፣ የእነሱን ሃይማኖትም ልትማሩ ትችላላችሁ። ስለዚህ በዛ ምክንያት ቶራ ይከለክላል።
ከዚህ እድሜ በኋላ ግን ወደ እናንተ ሃይማኖት በህፃንነት ነው የሚገባው ወይስ ማንኛውም ሰው ተምሮ ወደዛ ሃይማኖት መግባት ይችላል?
አዎ፣ conversion ወይም በተመለከተ ነው እየጠየቅሽኝ ያለሽው። እሱ የእድሜ ክልል የለውም፣ ፍላጎት ነው። ማንኛውም ሰው በየትኛውም እድሜ ክልል ያለ፣ ምናልባት ግን ከ14 ዓመት ወደ ላይ ያሉት፣ ምክንያቱም ከዛ በታች ያሉት አብዛኛው ነገር ህፃን ስለሆኑ የሚወሰነው ወይም ደግሞ የሚኖሩት በቤተሰባቸው ቁጥጥር ስር ነው እና ብዙም ነገር ተምሮ understand የማድረግ ችሎታው የላቸውም። ይሁዲ ደግሞ የይሁዲ life ደግሞ በ practical ነው፣ ማለትም በአድርግና አታድርግ ላይ የተመሰረተ ስለሆነ ያን ለማድረግና ላለማድረግ የግዴታ ነፍስ ማወቅ ያስፈልጋል። ከዛኛው እድሜ በላይ ያሉት ሰዎች ማንኛውም በእድሜ ክልል ያለ ሰው convert ማድረግ ይችላል ወደ ይሁዲ። ግን እያንዳንዱን የሃይማኖታዊ ስርዓት መማር አለበት።
ይሄ 14 ዓመት ስትል ጾም አላችሁ ወይ? ጾማችሁ እስከ ስንት ይጀመራል? ጾም አላችሁ? ጾም
Okay፣ ጾም የጾም እድሜ ነው እየጠየቀ? Okay፣ እሱም ራሱ ከእንትን በኋላ ማለት ነው፣ ከ13 ዓመት እና ከ12 ዓመት በኋላ ለሴትና ለወንድ ስለሚለያይ ማለት ነው። ከዛ በላይ ግዴታ ነው።
ጾምስ የምትጾሙት እንዴት ነው? ወቅት እንትን እያላችሁ ለወራት ለሳምንታት ነው? እንዴት ነው?
No፣ አይ፣ ጾም አብዛኞቹ ቀን የአንድ ቀን ናቸው። የአንድ ቀን ማለት የ25 ሰዓት እና የ12 ሰዓት ጾም ማለት ከማታ እስከ ጠዋት እና አንደኛው ደግሞ ከማታ እስከ ማታ ድረስ ናቸው። አንዳንድ ቀን ናቸው ጾሞቹ። እነዛን ጾሞች ደግሞ ከማንኛውም ለእድሜው የደረሰ ከ13 ዓመት በላይ ወይም ደግሞ ከ12 ዓመት በላይ የሆነ ሁሉም ሰው ይጾማል። ምናልባት የጤና ችግር እስከሌለበት ድረስ ማለት ነው።
እንዲህ ግን አንተ መንገድ ላይ ሲያዩክ ምናምን ሰዎች ስለ አለባበስ፣ ስለ ጸጉር ይጠይቁሃል ወይ? ስለ ቤተ እስራኤላውያንስ እዚህ ኢትዮጵያ ውስጥ ያለው ማህበረሰብ እንዴት ነው? ጠያቂ ነው? ብዙ ጥያቄዎች ወደ እናንተ ይመጣል?
የሚገርምሽ ነገር ብዙ ሰው የመጠየቅ ልማድ የለውም እዚህ ሀገር ላይ ማለት ነው። ጠይቆ የመረዳትና የሆነ understand የማድረግ እንትን የለውም ማህበረሰቡ በብዙ በተመለከትኩት ማለት ነው። ብዙ ሰዎች እንደዚህ እኔ ስንቀሳቀስ ምናምን ያጋጥሙኛል። በቃ ከመሳቅና የሆነ ለየት ያለ ነገር ስላዩ ከመደነቅ በዘለለ ምንድነው ለምንድነው እንደዚህ የማለትና የመጠየቅ እንትን ልማዱ የላቸውም እና አብዛኞቹ በቃ ሳያቸው በቃ ስቀው የማለፍ አይነት እንትን ያላቸው
እንጂ የሚጠይቅ የለም። አዎ፣ ያው የኔ ጥያቄ አያልቅም። የቤተ እስራኤላውያን ነገር በጣም ስለሚገርም እድሜስ ጋብቻስ ይሄ ነገርስ እያለ ብንቆይ ደስ ይለኛል። በጣም ረጅም ነው። እኛ ሰዓት እንዳይገድበን አንተ እንዳልከውም ሁላችሁም ቤተ እስራኤላውያን ምንድን ናቸው፣ ምንድን ነው የሚከተሉት ነገር የሚለውን በየአካባቢያችሁ መጠየቅ ትችላላችሁ። የተለየ ቦታም ከልለው ስለሚኖሩ እዛ ቦታ ላይ በዓላትንም ማስታኮ ይሆን መጥተው እናንተን ማየት ይቻላል አይደል?
ይቻላል።
አዎ፣ እንደ አጠቃላይ የምንኖርባት ሀገር ኢትዮጵያ እንደመሆኗ ስለ ኢትዮጵያ ምን እንደሚሰማክ ባውቅ ደስ ይለኛል።
Okay፣ ያው እኔ ለኢትዮጵያ ብዙ ያው 2000 ዓመት 2500 ዓመት የኖርንባት ሀገር ነች። ሁሌም ሰላም እንመኛለን። ወደ ሰላምና ወደ እድገት እንድትመጣ እንፈልጋለን፣ ፍላጎታችን ነው። ማንኛውም ቤተ እስራኤላዊ በተለያየ ችግሮች እንኳን ቢኖርም እዚህ ሀገር ውስጥ ሀገሪቷ የኖረበት ሀገር እስከሆነች ድረስ ጥሩ አመለካከት ነው ያለው ብዬ አስባለሁ። እኔም በግል መጥፎ የሆነ አመለካከት የለኝም። ስለዚህ ሀገሪቱ ተስተካክላ ይሄም ያለው ይሄ situation ኑ ወደ ጥሩ ነገር መጥቶ ማየት እንፈልጋለን። በምንችለው አቅም ደግሞ ሀገሪቱን ለማገዝ እና ያለንን አስተዋጽኦ ለማድረግ እንሞክራለን። ፍላጎታችንም ነው። ስለዚህ ኢትዮጵያን እናከብራለን፣ እንወዳለን። ያው ከሀገራችን ከእስራኤል ቀጥሎ ይችኛዋም ሀገራችን ስለሆነች ያው ያለን አመለካከት ጥሩ ነው። ብልጽግናዋና እድገቷን ነው የምንመኘው።
እሺ፣ ያው እዚህ መጥቼ ሳላስተላልፍ ባልሄድ ደስ ይለኛል የምትለውን በመላው ዓለም ለሚገኙ ቤተ እስራኤላውያንም ይሁን እዚህ አንድ ላይ እየኖሩ ያሉ ህዝቦች ለኢትዮጵያውያን ማስተላለፍ የምትፈልገው ነገር ካለ?
Okay፣ እኔ ምንድነው ማለት የምፈልገው፣ ቅድም እንዳልኩት አብዛኛው ማህበረሰብ የኢትዮጵያ ማህበረሰብ በእርግጥ በተለያዩ ዓለሞችም አሉ፣ ስለ ይሁዲ ያለው አመለካከት ወይም ደግሞ ስለ ይሁዲ ያለው ግንዛቤ ልክ አይደለም። ማለትም ይሁዲ በሚያስበው ወይም ደግሞ በሚያስተምረው ልክ አይደለም understand የሚያደርገውና ያን ነገር ምናልባት ለመማር ብትሞክሩ፣ በተለይ በአሁኑ ጊዜ የ information ጊዜ ነው። መረጃዎችን በቀላሉ ጎግል እንኳን ብናደርግ ማግኘት እንችላለን። ስለዚህ ከመጠላላትና ካጉል እንትን ተራ ትተን ማለት ተረዳድተን ስለ ይሁዲ ያላችሁን አመለካከት ብታስተካክሉት ጥሩ ነው ብዬ አስባለሁ። ምክንያቱም ብዙዎቹ ስመለከታቸው በተለያየ ወይም ደግሞ miss በሆነ መንገድ የመረዳት ነው ያለውና ብዙዎችም ራሱ ከቤተ እስራኤል ጋር ያለው ችግር የሚያመጣው ምንድን ነው? ምንጭ የሌላቸው ወይ መሰረት የሌላቸው ጥላቻዎች ስለሆኑ እነዛን ነገር ለመቅረፍ ብትሞክሩ መልካም ነው ብዬ አስባለሁ። አመሰግናለሁ።
እሺ ጌዲዮን፣ እኔም በጣም አመሰግናለሁ ጊዜህን ሰውተህ እኔ ጋር ስለመጣ፣ ከምንም በላይም በደንብ በስፋት ቤተ እስራኤላውያን ምንድን ናቸው የሚለውን ለእኔም ለተመልካቾቼም ስለነገርከን አመሰግናለሁ ማለት እወዳለሁ። ያው ቅድም እንዳልከኝ ሻሎም ሰላምም ይሆናል፣ ሰላም ሁኑም ይሆናል አይደል? ስለዚህ ሻሎም በማለት ፕሮግራማችንን እናጠቃልል። ውድ የሰሎሜ ቤት ተከታታዮች፣ በቀጣይ በተለየ ፕሮግራም በተለየ እንግዳ ጠብቃችኋለሁ። እስከዛው ቸር ሰንብቱ።